ለ15 ደቂቃም ቃለ እግዚአብሔርን ብትዘራ ብዙ ሰዎች ወደ ንስሐ እንዲመጡ ማድረግ ይቻላል። አንሰራም። Speaker እንኳን ለማውጣት የምትቸገርበት ሁኔታ እንታያለና
ልክ እንደገቡ ከእናት ከአባታቸው ቤት መጥተው ፊት ለፊት መለመላቸውን ሲተያዩ ነው ችግሩ የሚፈጠረው። ጣቤት እንደሚፈጠር ታውቃለህ ዛሬ ብዙ ቤተሰብ በጣም በሚደንቅ ሁኔታ የሚጣለው የሰርጉ ቀን ነው። በቃ ሽማግሌ የሚባል ነገር ህይወታችን ውስጥ አይግባብን ነው። ሽማግሌ ከመጣ ነገሩን አበለሻሽቶት ይሄዳል ነው። ሴቶች ናቸው በቃ የወንድን ብር በልተው የሚሄዱት። ማን ነው ያለው? የወንድን ወንድ ሆኖ የሴቶችን ገንዘብ እንደሆነ በጣም ብዙ client ኦች አሉ፣ ብታምንም ባታምንም ብዙ client ኦች ነው የምልህ፣ በወንድ ህይወታቸው የተመሰቃቀለባቸው ሴቶች ያላቸውን ሀብት ንብረት lose ያደረጉ አረብ ሀገር በተለይ የሚኖሩ እህቶቻችን ያው የእነሱ case ተመሳሳይ ነው። በአጋጣሚ የሆነው እንግዲህ እዚህ ያሉ በጣም አጭበርባሪ የሚባሉ ወንዶች እየበረከቱ ገንዘባቸውን ይልካሉ፣ ይበላሉ።
ልጆችም ወደ ግብረ ሰዶም ይሄዳሉ። ትዳር እንዲህ ከሆነ ባላገባስ። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። ጸናጽል መዝሙር ቤት ለገዳማትና ለተለያዩ አብያተ ክርስቲያናት መባ ማቅረብ የምትፈልጉ አይነተኛ ምርጫችሁ ጸናጽል መዝሙር ቤት ይሁን። ዕጣን፣ ጧፍ፣ ዘቢብ፣ ቅባ ቅዱስ፣ መስቀል፣ መጽሐፍትና ቅዱሳን ስዕላትን ማግኘት የምትችሉበት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ የሚገኘው ጸናጽል መዝሙር ቤት ሁሉን ነገር አዘጋጅቶ በሩን ከፍቶ ይጠብቃቸዋል። ባለቤትነቱ ለቤተክርስቲያን ታላቅ ዋጋን የከፈለች ማህበራትን ረጅም ዓመታት ስትመራ የቆየችው የመምህርት ፌበን ዘሪሁን የሆነው ይህ ጸናጽል መዝሙር ቤት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ ይገኛል። ጸናጽል መዝሙር ቤት።
ጸናጽል ጸናጽል ጸናጽል።
ውድ ተመልካቾቻችን እንግዲህ በደረጀ ዘወይንዬ ሚዲያ ባለፈው ከጋዜጠኛ ሀበነ ዮም ጋር ያደረግነው ውይይት እጅግ አስተማሪና ጠቃሚ እንደሆነ ነግራችሁናል። ክፍል ሁለቱን ደግሞ ስትከታተሉ የበለጠ መልካም ፍሬ እንደምታፈሩ፣ መልካም ነገር እንደምታገኙ ተስፋ እናደርጋለን። ክፍል ሁለት ተጀምሯል። አብራችሁን ሁኑ፣ ታተርፋላችሁ። እንግዲህ ባለፈው ውይይታችን በርካታ ሰዎች በጎ ነገር እንዳገኙበት ሀሳባቸውን ገልጸውልናል። ያው የብዙ ሰዎች የትዳር ጉዳይ ስለሆነ ነውና እንግዲህ በክፍል ሁለቱ ደግሞ ያልተዳሰሱ ሀሳቦችን እናነሳለን ብዬ ተስፋ አደርጋለሁ። አዎ ትክክል ነው። ትልቁ ነጥብም ትዳር ነው። ሰው ብቻውን ይኖር ዘንድ መልካም አይደለም፣ በእግዚአብሔር ዘንድ መልካም አይደለም የሚለው ቃል የተጻፈው ሰው ብቻውን ይኖር ዘንድ ላይ ነው። እዚህ አምላካችን ቅድም እንዳልከው የመጀመሪያውም በገነት ሁለተኛም በምድር ላይ በገሊላ አውራጃ በዶኪማስ ሰርግ ቤት በቃና መንደር የፈጸመው ሰርግ ላይ ነው። ትልቅ ተቋም ነው። ከዚህ ነው ሁሉ ነገር እንግዲህ ሙት አላስነሳም፣ ድውይ አልፈወሰም ያደረገው ሰርግ ላይ ተገኝቶ አፍረትን መቀየር ተአምሩን መስራት ነው። ስለዚህ የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። አሁን ብዙ ጊዜ ድርሻችንን ያለማወቅ ነው። እነ ዶኪማስ ቤት እኮ የእነሱ ድርሻ ማድጋውን ውሃ መሙላት ነው። የፈጣሪ ፋንታ ወደ ወይን መቀየር ነው። ማድጋው ውስጥ ወይን አይደለም የተገኘው እኮ ውሃውን ሙሉት ነው። ውሃው ከተሞላ በኋላ ነው። ያንተ ድርሻ ማንኳኳት ነው፣ መክፈት የፈጣሪ ፋንታ ነው። ያንተ ድርሻ መጠየቅ ነው፣ መመለስ የፈጣሪ ፋንታ ነው። ድርሻችንን ምን ያክል ተወጥተናል የሚለውን ማየት አለባቸው። ችግሮች ሁሉ መፍትሄ አላቸው፣ ጥያቄዎች ሁሉ መልስ አላቸው። ችግርን ማወቅ የመፍትሄው ግማሽ መልስ ነውና ርቀት ሄጃለሁ ደክሞኛል የሚሉ ሰዎች ገና አልተራመዱም። ቢያዩት ኖሮ ችግሩ ምናልባት እነሱ ጋር ሊሆን ይችላል እኮ የሚታይበት የሚጎበኝበት። ሁለተኛ ከትዳር በፊት ትምህርቶች ቢኖሩ አሁን ብዙ ጊዜ ተክሊል ሲፈጽሙ የ10 ደቂቃ በቃ ሰው ወደ ምግብ እንጂ ለ10 ደቂቃ ስብከት በጣም ነው የምንቸገረው። መርሃ ግብር ለመምራት በጣም ነው። በተክሊል ተጋብተው በስጋው ደግሞ ከብረው የመጡትን ሰዎች ቶሎ ቶሎ ወደ ማዕድ ማንሳት ወደ ስጋዊ ነገር ተመልሶ ወደሚርብ ነው እንጂ በዛ አጋጣሚ ሰዎች አሁን ቤተክርስቲያን በሁለት ነገር ላይ በጣም ልትሰራ ይገባል። አንደኛው ሰርጉ ላይ አስቀድሞ ከሰርግ በፊት የሚሰራው ሰውን ሰርተው ወደ ሰርግ እንዲመጣ ማድረግ። ሁለተኛ ለቅሶ ላይ፣ አሁን ለቅሶ ማህበራዊ ነው። አይተህ ከሆነ ፕሮቴስታንቱም ሙስሊሙም መጥቶ ቀብር ይኖራል። በዛ ሰዓት ቆንጆ አስተማሪ አዘጋጅታ፣ አንደበተ ርቱዕ አስተማሪ አዘጋጅታ ለ15 ደቂቃም ቃለ እግዚአብሔርን ብትዘራ ብዙ ሰዎች ወደ ንስሐ እንዲመጡ ማድረግ ይቻላል። አንሰራም፣ speaker እንኳን ለማውጣት የምትቸገርበት ሁኔታ እንታያለና ሰው ላይ የመስራቱ ነገር እጅግ በጣም መልካም የሆነ ነው። ይሄንን ሀበነ ዮም ሚዲያን ሁሉም ሰው እንግዲህ ውድ ተመልካቾቻችን ትዳር ትልቅ ነገር ነው። ወንድማችን እየሰራ ያለ በቤተክርስቲያንም አገልግሎት ትልቁን ስራ እየሰራ ነው ያለው። በዚህ በትዳር ጉዳይ ላይ ሁሉንም ሃይማኖቶችን በአንድ አይን በማየት ትዳርን በተመለከተ ነው የምክር አገልግሎቶች የሚሰጡትና እስከ ዛሬ ያላየችሁትን መልካም ነገር የምታዩበት ሚዲያ ስለሆነ ሀበነ ዮም ሚዲያን subscribe፣ share፣ like በማድረግ አብሮነታችሁና ቤተሰብነታችሁን እንድታደርጉ አደራ እንላለን። ዩቲዩብ በጣም እንዲያድግና በተለይ ደግሞ ይሄ ድርጅታችሁ እንዲስፋፋ ባለሀብቶችን በውጭ ያላችሁትም እንድታግዙ እንዲሁም ስልክ ቁጥሩን እዚህ ላይ እናስቀምጣለን። እሱንም በመደወል በትዳር ላይ ብዙ የኢትዮጵያ ትዳር እንደ በሶ ተበጥብጧል፣ እንደ ኖህ መርከብ ተናውጿል እና ያላገባ ምን ነው ማንን ላግባ ይላል። እሱ ብቻ ንጹሕ መስሎ፣ ያገባ ደግሞ ምን ነው ባላገባው ኖሮ እንዴት ልውጣ ከዚህ ትዳር ብሎ የሚል አለ።
እንዴት ልውጣ ከዚህ ትዳር
ያገባውም ተጨንቋል፣ ያላገባውም የተጨነቀበት ነገር ላይ ነው የምታየው እና ግራ የተጋባውም ደግሞ አለ።
በጣም ለዛ እኮ ነው የምልህ፣ አሁን ቅድመ ጋብቻው ስልጠና በጣም በ mass scale መሰጠት መቻል አለበት። አንድ ቀላል ነገር ብነግርህ፣ አሁን ለምሳሌ ወጣቶቹ እንደው እየሰሙ ያሉ ካሉ ሊረዱት ይችላሉ። ብዙ ጊዜ counseling ላይ የሚገጥሙ ረጅም ዓመት 15 ዓመት 20 ዓመት ኖረው counseling ላይ ይመጣሉ። By the way ሽምግልናም እሰራለሁ በነገራችን ላይ። የሽምግልና ጉዳይ ቆይ ለብቻው ራሱን አወራሃለሁ። የምነግራቸው ነገር ምንድን ነው? በተለይ ወጣቶቹ ትዳር ውስጥ ገና ከመግባታቸው በፊት ትዳር ውስጥ ሲገባ ግጭት እንኳን እንደሚጠብቃቸው አእምሯቸው ዝግጁ አይደለም። ግጭት ተፈጥሯዊ እንደሆነ፣ አስፈላጊ እንደሆነ፣ የማይቀር እንደሆነ ዝግጅቱ የላቸውም። ግጭቱን እንዴት manage ታደርገዋለህ ነው። Conflict management ነው የሚባለው አይደለ? ራሱን ችሎ conflict ኡን manage ካደረግከው፣ በትክክል በምፈልገው ልክ ካመጣኸው opportunity ይሆናል። Opportunity ሲሆን ምን ይሆናል? Okay፣ የዛን ሰው የማታውቀው ሌላኛውን ገጹን ለማወቅ እድል ይሰጥሃል። Okay፣ እኔ ባለቤቴ እንዲህ ታስባለች ማለት ነው፣ ስለዚህ ነገር ያላት አመለካከት እንደዚህ ነው ማለት ነው ብለህ እንድታውቅና ለሌላው ጊዜ ትምህርት እንድትወስድ ያደርግሃል። መቆጣጠር መግራት ካልቻልክ ግን ምን ይሆናል? ወደ ጠብ ይቀየራል እንጂ ግጭት እኮ ተፈጥሯዊ ነው፣ አስፈላጊም ነው። እንዴ ማለት ምላስና ጥርስ ተነካክሰው አንዱ ይውጣልኝ ብለው እኮ complain አቅርበው አያውቁም። ስራ ላይ ናቸዋ። ያው የእግርና የእግር ምሳሌ ይሰጣል። የማይቀር ነገር ነው። እችን እንኳን ብቻ ማወቅና አለማወቅ ልዩነቱ ቀላል አይደለም። ልክ አሁን አፍላ እድሜ ላይ ያሉት ሲጋቡ happy hour ላይ ጫጉላ ላይ ምናምን ሆነው በቃ we are special couples ብሎ ነው የሚያስቡት። ዓለም ላይ በቃ ከነሱ ውጭ የሚግባባ synchronize ያደረገ በደንብ compatible የሆነ እንደነሱ አይነት ጥንድ አልተፈጠረም። ልክ እንደገቡ ከእናት ከአባታቸው ቤት መጥተው ፊት ለፊት መለመላቸውን ሲተያዩ ነው ችግሩ የሚፈጠረው። I mean ልብስ ሳይለብሱ ማለት ሳይሆን real የሆነውን ባህሪያቸውን ጠባያቸውን መተዋወቅ ሲጀምሩ ያኔ ይደነግጣሉ። ያቺ virgin moment የምትባለው፣ ያቺ virgin conflict የምትባለው እንዴት manage ያደርጓታል ነው። የዛን ቀን መስመር ጥሶ የሰደባት ቀን ወይ እሷ እላፊ የተናገረችው ቀን ነገር ተበላሸ። ያችን ቀን እንዴት react ያደርጋሉ ነው። ለዛች እንኳን ዝግጅት የላቸውም። As simple as that ማለት ነው። So ይሄ ቅድመ ጋብቻ ስልጠና ውስጥ በጣም ብዙ ማወቅ ያለብን ነገር ስለ ቤተሰብ involvement። አሁን በኢትዮጵያዊ ቤተሰብ የምትጋባው አንተና እሷ ብቻ አይደላችሁም። አንተ የሁለቱ ቤተሰብ እንደውም representative ነህ። ልክ እንደ ሁለት ሀገራት ብለህ ልታስበው ትችላለህ። ሁለቱ ቤተሰብ ነው የሚጋባው። ጠብ የት እንደሚፈጠር ታውቃለህ? ዛሬ ብዙ ቤተሰብ በጣም በሚደንቅ ሁኔታ የሚጣለው የሰርጉ ቀን ነው። እንደምታውቀው የወንድ ቤተሰብ ወንድም ከነ ቤተሰቡ ይሄድና ሙሽሪትን ይዟት ነው አይደል የሚመጣው። ስለዚህ ማነው ወንድ sorry ከነ ሚዜዎቹ ሄዶ ይዞ ይመጣል። ስለዚህ አዳራሽ የሚጠብቀው ማን ነው? የወንድ ቤተሰብ ነው። ስለዚህ ቦታ ሲያዝ የወንድ ቤተሰብ ቀድሞ ገብቶ ቦታ ይዟል ማለት ነው። ለሴት ቤተሰብ የሆነ ቦታ spare ይተዋል። ግን ከሴት ቤተሰብ ሲመጣ ያልጠበቁ ቁጥር ሊሆን ይችላል። ስለዚህ ቦታ ተለቀቀልኝ አልተለቀቀልኝ በሚል እዛ ላይ ጠብ ይጀመራል። በአይነ ቁራኛ መታየት ይጀምራል። አስበው ገና ረጅም መንገድ የሚሄዱት ገና የመጀመሪያ የደስታው ቀን ነገር ተይዞ ነው የሚጀመረው። ከዛች እንኳን ትንሽ ከምትመስለው ያቺ moment እንኳን ይጀምራል ከደስታዋ ቀን።
ስለዚህ ብዙ politics አለው ውስጡ። ይሄን ማወቅ ይፈልጋል። እንዴት ነው manage የሚደረገው፣ involve እንዳያደርጉ እንዴት ነው የምንጠብቀው የሚለው ሁሉ ራሱን የቻለ wisdom አለው፣ skill አለው። እነዚህ ነገሮች ለማወቅ ይጠቅማል። የሽምግልና ቅድም ያነሳውልህ እንግዲህ ባህላዊ ሽምግልናችን አንዱ የጠፋው ትልቁ ችግር አንዱ የምንለው እሱ ነው። እንደምታውቀው ባህላዊ ሽምግልናችን አሁን ላይ ባለፈው live ውይይት ላይ የሽምግልና ጉዳይን በተመለከተ አንስተን ነበር እና almost አብዛኛው ሰው ጋር ያለው አስተሳሰብ ምንድነው ታውቃለሽ ደሬ? በቃ ሽማግሌ የሚባል ነገር ህይወታችን ውስጥ አይግባብን ነው። ሽማግሌ ከመጣ ነገሩን አበለሻሽቶት ይሄዳል ነው። ልክ ናቸው፣ እስማማለሁ። እኔም ምን እንደሆነ እኔ ያመጣው ታውቃለህ? አሁን ሽማግሌ የሚባሉት ሰዎች ጊዜ የላቸውም። ሽምግልና በአንድ ቀን አይፈታም። እንደምታውቀው መጀመሪያ ሁለቱን ቁጭ አድርጎ ማዳመጥ፣ ከዛ አንዱን ወገን ለብቻ ሂዶ ከእሱ ጋር በደንብ negotiate ማድረግ፣ እሱን ማስተማር፣ polish ማድረግ ምናምን ይፈልግ። ሚስትንም ልክ እንደዛው የሆነ ቀን ድጋሚ ይቀመጡና ማደራደር ይፈልጋል። ይሄ ሁሉ ጊዜ ያለው ሰው ማን አለ? የገዛ ወላጆች እንኳን ጊዜ የላቸውም። በጣም በሚደንቀው ሁኔታ እንዴት እናቴ የኔን ችግር ህብላ ለማዳመጥ ጆሮ አትሰጠኝም ብለው የሚያዝኑ ብዙ ሴቶች አሉ። ወንዶችም እንደዛው በአባቶቻቸው ጊዜ የገዛ እናት አባትህ እንኳን አንተን ለማስታረቅ ጊዜ የላቸውም ያንተ ትዳር ውስጥ ለመግባት በሚደንቅ ሁኔታ። So ይሄ ነገር አሁን ወደ ዘመናዊ counseling ስናመጣው ምንድነው ጊዜ ይፈልጋል፣ process ይፈልጋል፣ ማደራደር ይፈልጋል። ከባህላዊ ሽምግልና ትንሽ እዚህኛው ላይ የሚለየው ምንድን ነው? ባህላዊ ሽምግልና በቃ አንተም ተው አንቺም ተይ አይነት ነገር ነው። እዚህ ደግሞ ፍርጥ ማለት አለበት ነገሩ። የመረቀዘው ነገር በደንብ ካልፈነዳና ካልተያየህ መፍትሄ አያገኝም። ስለዚህ ነገሩ በደንብ ወጥቶ ራሳቸውን self reflection ሰርተው የራሳቸውን ችግር ተመልክተውት መደራደር ያለባቸውን ተደራድረው ማሰብ ያለባቸውን ነገር እንዲህ ቢሆንልኝ ብለው በዛ መልኩ ይሄዳሉ። እና አንዳንዱ እንዲህ አይነት ሽምግልና ማለት minimum ከ8 እስከ 10 session ይወስዳል። በጊዜ ብትወስደው ምናልባት ከሳምንታት እስከ 2 ወር ምናምን ድረስ ሊወስድ ይችላል። በዛ process ኡ መሄድ ያለባቸው separation ም ከሆነ activity ዎች የሚሰጧቸው አሉና ቅድም ለዛ ነው መፍትሄ የሌለው ችግር የለም። እንደው በጣም አናንቀውት ካላዩት በስተቀር መፍትሄ ይገኝለታል። እና በዛ ልክ በቃ ህይወታችሁ ተመሰቃቅሎ ችግር ውስጥ የምትገኙ even ከውጭ የሚደውሉልኝ ሰዎች አሉ። አሁን ውጭ ላይ even እንግዲህ በስልክ ሽምግልናም counseling ም ረጃጅም session ኦችን የሰራኋቸው አሉ ከተለያዩ ሀገራት፣ ከአውሮፓ፣ ከአሜሪካ፣ even እዚሁ አፍሪካ ውስጥ ከ Middle East፣ ከብዙ አረብ ሀገር በተለይ የሚኖሩ እህቶቻችን ያው የእነሱ case ተመሳሳይ ነው። በአጋጣሚ የሆነው እንግዲህ እዚህ ያሉ በጣም አጭበርባሪ የሚባሉ ወንዶች እየበረከቱ ገንዘባቸውን ይልካሉ፣ ይበላሉ። በቃ የሚገቡበት ምስቅልቅል ልነግርህ አልችልም። ያሉበት የአእምሮ መዛባት መጠን ቀላል የሚባል አይደለም። በአብዛኛው ነው ማወራህ፣ እንደዛ አይነት case ኦች አሉ። Of course አሁን ላይ ያው ወንድ ባለገንዘብ ሴት መታ የገንዘብን ወንድ የምትወስድ ተደርጎ ነው ለብዙ ጊዜ ይታሰብ የነበረው። The reverse እያጋጠመ ነው። By the way በጣም ጠንካራ ብርቱ ሴቶች አሉ አሁን ላይ በኢኮኖሚ አቅማቸው የደረጁ ብልጣብልጥ የሆኑ ይሄ በቀላሉ መክበር የሚፈልጉ ወንዶች መጥተው የሴቶችን ገንዘብ እየበሉ የሚሄዱ በጣም ብዙ ወንዶች ተፈጥረዋል። በነገራችን ላይ ይሄ ዘመናዊነቱ ይዞት የመጣው ያበላሸው ነገር አለ። አሁን ወንዶች ሲባሉ ሴቶች ሲባሉ ብቻ ማለት አንችልም። ምናልባት እንዲህ አይነት generalization እናውራ ከተባል የዘመኑ ሰው ብለን ነው ማውራት ያለብን እንጂ በጣም የሚከራከሩ ሰዎች አሉ። በውስጥ መልእክት የሚልኩልኝ፣ text የሚልኩልኝ ሴቶች ናቸው። በቃ የወንድን ብር በልተው የሚሄዱት ማን ነው ያለው? የወንድን ወንድ ሆኖ የሴቶችን ገንዘብ እንደሆነ በጣም ብዙ client ኦች አሉ። ብታምንም ባታምንም ብዙ client ኦች ነው የምልህ በወንድ ህይወታቸው የተመሰቃቀለባቸው ሴቶች፣ ያላቸውን ሀብት ንብረት lose ያደረጉ በጣም በሚደንቅ ሁኔታ ማለት ነው እስከ ቤተሰቦቻቸው መጥተው። በጣም የሚያሳዝነው እሱ ነው። ወንዶቹ ብቻ አይደሉም፣ ቤተሰቦቻቸው ራሱ ጥቅመኛ ሆነው calculate አድርገው ገብተው በወንዱ አማካይነት parasitic ሆነው የሴቷን ብር በልተው የሚሄዱ ሁሉ እየተፈጠሩ ነው ያሉት። ይሄ modern የሆነው demography ውን በለው ergonomics ኡን በለው ብቻ ብዙ ነገሩ ተቀይሯል እና ይሄ ዘመን ላመጣው ችግር ዘመናዊ መፍትሄ ይፈልጋል። በነበረው እሳቤ ብቻ መቀጠል አንችልም እና ከባህልም ከአስተሳሰብም ከተፈጥሮም ያፈነገጠ ነገር ውስጥ ከምንገባ አማካሪዎች ጋር መታችሁ መፍትሄ ለመፈለግ ብትሞክሩ ብዙ መፍትሄ ታገኛላችሁ ለማለት እፈልጋለሁ።
አዎ መልካም ነው። አሁን እኔ ሽምግልና ይከብደኛል። ደስ የሚለኝ ሽምግልና ልጃችሁ ለልጃችን የሚለው ማንም ሰው አንዳንድ ጊዜ ሽምግልና ላይ ስትሄድ ከቤተሰብ ውጪ ጎረቤትም ዘመድም ምናምን ይመጣና አላስፈላጊ ጥያቄዎች የሚጠይቁ አሉ። ምንም አይነት ጥያቄ ቢጠይቀኝ መልስ አገኝለታለሁ። ያ በጣም ደስ ይለኛል። ብዙም ሄጃለሁ። በጣም በጣም የሚጨንቀኝ ሰው ማስታረቅ ነው። በተለይ ባልና ሚስትን ማስታረቅ። ለምን የምትሰማው ነገር ለጆሮ ይከብዳል።
በጣም።
አብረው እንደዚህ ኖረው ነበር እንዲህ እስክትል ድረስ ኃጢአትን ነው። ምክንያቱም ሚስትም ባሏን ነው አሳልፋ የምትሰጠው፣ ባልም ሚስቱን ነው እንጂ የበጎ ነገርን አያስቡም። ይህን እንዴት ትቋቋመዋለህ አንተ? እኔ በጣም ስለሚከብደኝ በግድ እንደው ተጨንቄ እሄዳለሁ። ያው አምላኬ ረድቶኝ ተሳክቶልኝ እመጣለሁ እንጂ ሽምግልና ሲሉኝ ባልና ሚስት ጠብ ከተባለ
ሶስተኛ የዓለም ጦርነት ውስጥ እናናዳኝ ነው አይደል?
ኧረ በስመ አብ! እንዴት አንተ ቻልከው?
እውነት ለመናገር ከባድ ነው። የሚያጋጥመው ነገር ቀላል አይደለም። አንዱ እንደው የሽምግልናን ይሄኛው የልጃችሁ ለልጃችንን ስላነሳኸው አንዱም ችግር የተፈጠረው by the way እሱ ነው። ሽማግሌ እኮ ባለመኖሩ ነው። Real ሽማግሌ by the way ሽማግሌ ከተባለ የዛ ትዳር እንደራሴ እንደማለት ነው፣ ወይም ደግሞ patronage ነው። ይሄ የጡት አባት የጡት እናት እንደሚባለው በእኔ ኃላፊነት እየተባለ ነው። By the way ሽምግልና የሚለው ቃል የመጣው ዝም ብሎ አይደለም። ይኸውልህ አንደኛው በእድሜ ሽማግሌ የሆኑ ሰዎች ሄዱ ስለነበረ ነው። ሸምገል ያሉ ሰዎች፣ ብዙ የህይወት ልምድ ተሞክሮ ያላቸው፣ በህይወታቸው የተመሰከረላቸው አዎ፣ ሽማግሌ የሚሆኑት የነበረው።
አስተማሪ የሆኑ።
ሁለተኛው እዛ ትዳር ውስጥ ችግር ቢያጋጥም እንሸመግላለን እያሉ ነው። እንደውም እኮ አሁን አሁን እየቀረ መጣ እንጂ እኮ ሚስት ችግር ሲያጋጥም ከእናቷም ከሚዜዎቿም ከቤተሰብም በፊት እናንተ የዳራችሁልኝ ሰው ያኔ እንዲህ ያላችሁት ሰው አይደለም ብላ እነሱን ጠርታ ነው የምታፋጠጣቸው የነበረው እኮ። ሽማግሌዎች ናቸው የሚቀጥሉት። ሶስተኛው ሽማግሌ የሚባለው ለምሳሌ የራሱ የሽምግልናው ቀን አንዳንዴ የሚያጋጥሙ ነገሮች ሊኖሩ ይችላሉ። ያው በባህላችን እንደምታውቀው ይሄ በአንዱ ዘር ከሌላው የመምረጥ፣ በ status፣ even አንዳንድ ጊዜ ይሄ ከደም መቃባት ጋር የተገናኙ ነገሮች እንዲህ እንዲህ አይነት ነገሮች ሊያጋጥሙ በጣም ከባድ መደራደሪያ የሚያቀርብ ቤተሰብ ሊኖር ይችላል። ብዙ ምልልስ ነበረው። ያን ራሱ የሽምግልናው ቀን የመሸምገል ስራ፣ አይ ይሄም እናንተም በዛ እናንተም ተው እንዲያታርጉ ተብለው mediate የማድረግ ስራ ይሰሩ ስለነበር ነው ሽምግልና የሚለው ሀሳብ የመጣው። ያንን ኃላፊነታቸውም ስለማይወጡ ነው አንዱ ውስብስብ ነገር እየተፈጠረ ያለው። እሱ እንዳለ ሆኖ ግን አሁን ቅድም ወደ ጠየከኝ ጥያቄ ስመጣልህ መጀመሪያ አንዳቸው ሲመጡ፣ አንዳቸው ናቸው ብዙ ጊዜ የሚመጡት ተስማምተው፣ ማለት ቤተሰብ አንዳንድ ጊዜ አስገድዷቸው፣ ለምሳሌ እንደዛ አይነት የሸመገልኳቸው አሉ። አሁን recently አንድ ያለቀ በቃ ቅድመ ሁኔታ ምን አስቀመጡላቸው፣ ቤተሰብም ገባ ሌላውም ነገር ሆነ። አሁን በባለሙያ ሄዳችሁ ተደራድራችሁ ነው ከዛ በኋላ መጨረሻውን ባለሙያው የሚነግራችሁን ነገር እኛ እንወስንበታለን፣ በቃ እንቀበላለን። ይሄ እንደ ቅድመ ሁኔታ አስቀምጠውባቸው አስገድዷቸው ነው የመጡት። ግን ያው ሽምግልናውን process ከጀመሩ በኋላ አንደኛው ወገን ፈቃደኛ ሆነው አይጨርሱትም። በጣም በሚደንቅ ሁኔታ ከሁለቱም ፈቃደኝነት አይመጣም። ስለዚህ የመጀመሪያ ቀን ወንዱ ከሆነ የመጣው ስለ ሴቷ ሲያወራኝ በስመ አብ እንዴት አይነት የተረገመች ሴት ነው አግብቶ የሚኖረው እንድትል ነው የሚያደርግ። ግን አንድ ነገር ከ experience እርግጠኛ ነኝ፣ እሷ የመጣች ቀን ደግሞ ከእሷ የከፋ እንዴት ሰይጣን እንደሆነ እሱን እንደምትነግረኝ አውቃለሁ። ሰዎች ሲባል ለራሱ ነው የሚያደላው። እኔ ትክክል ነኝ፣ ያኛው ወገን ጥፋተኛ ነው ነው። እንደውም ብዙ ጊዜ የሚገጥመኝ ነገር የመጀመሪያ ጥያቄያቸው ሲመጡ ምን እንደሚሉ ታውቃለህ? ያው እኔ ጋር እንደው ደስ ይበላት ብዬ ነው እንጂ የመጣሁት፣ እኔ አሁን የምፈልገው እሷን ጠርተህ ችግሯን እንዴት እንደሆነ እንድትነግራት እንድታሳምናት ነው የምፈልገው። ትጠራኝና ይኸውልህ ባሌን እንዴት እንደምቀይረው ግራ ስለገባኝ እንዴት መቀየር እንዳለበት እንድትነግርልኝ ፈልጌ። አየህ የመጡት ስለዛኛው ሰው ነው፣ ስለ ራሳቸው ጉዳይ አይደለም የመጡት። እችላለሁ። የመጀመሪያው ጊዜ እለሳለሳለሁ፣ ችግር የለም ኑ እላቸዋለሁ፣ እቀበላቸዋለሁ ችግራቸውን። የመጀመሪያ ሁለት session የማደርገው ሙሉ session ወስጄ አንዳንዴ ሲያወሩ minimum 2 ሰዓት ምናምን ይወስዳል። By the way እሰማቸዋለሁ፣ እጽፋለሁ፣ መጠየቅ ያለብኝ follow up ጥያቄዎች እጠይቃለሁ። ከዛ በኋላ ሰምቻቸው ጨረስኩ አይደለ? ቀጣይ session ላይ ሳገኛቸው ግን እኔ ራሴ እቀየራለሁ። አሁን ባለፈው ሰምቻቸዋለሁ፣ ስላንተ ሰምቻለሁ። ዛሬ ስላንተ አይደለም ማነው ስለ እሱ አይደለም የምናወራው፣ ስላንተ ነው የምናወራው። ስለዚህ አንተ ጋር ከእሷ ካነሳችልኝም እኔም ከእሱ ከሚያነሳቸው ነገሮች ተነስቼ እሱን counter attack ማድረግ እጀምራለሁ። እሷ እኮ ነው ስለ እሷ አናወራም፣ ስለ አንተ ነው። መጀመሪያ logically ነገሩ ልክ ነው ስህተት ነው። ከዛ self reflection ራሱ እንዲመለከት ነው የማደርገው። ከዛ የምሰጠው exercise ኦች ይኖራሉ፣ የሚሰጡ therapy ዎች፣ አንዳንዶቹም activity ዎች አሉ።
Mental therapy።
አንዳንድ ቪዲዮዎች የሰሯቸው አሉ። ለምሳሌ ጤናማ ትዳር ለመምራት ወይም ደግሞ ሚስትን ደስተኛ ለማድረግ ለምሳሌ 20 ነጥቦች ለሚስቶች፣ 20 ነጥቦች ለባሎች የሰጠሁት ቪዲዮ አለ፣ ገብተው ማየት ይችላሉ። እነሱን ነገሮች ራሱን በዛ መልኩ by the way እነዚህን ገብታችሁ rate ራሳችሁን ማድረግ የቻላችሁ ሰዎች እስቲ ከ20ዎቹ ነጥቦች ለራሳችሁ ስንት ትሰጣላችሁ? እኔ ይሄን ይሄን አሟላለሁ፣ ይሄን ይሄን ይቀረኛል፣ ይሄን ነገር በትክክል አደርጋለሁ የምትሉ እስኪ ራሳችሁን check አድርጉት። ሚስትን ደስተኛ የማድረግ 20 ጥበቦች፣ ባልሽን ደስተኛ የማድረግ 20 ነጥቦች የሚሉ ቪዲዮዎች አሉ። ሁለቱን ለየብቻ ተመልከቷቸውና እሱን ሲመለከቱ የሚገርም ነገር በደንብ ይመጣሉ። እኔ አሁን ቅርብ ጊዜ ለምሳሌ handle ያደረግኩት እንግዲህ በስነ ልቦና ባለሙያዎች በደንብ ያውቁታል። በጣም ከባድ ከሚባሉ case ኦች አንዱ የ narcissistic personality disorder ነው። በጣም ከባድ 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 problem ነው ማውራ። Especially ትዳር ውስጥ ሲገባ ራሱን ይቀይርና መልኩ ይሄ ኢትዮጵያዊ rigidity ያችን አለ አንዳንድ ጊዜ፣ sorry። ከዛ ይሄ የባልነት status quo የሚባለው አለ። በአብዛኛው ወንዶች ላይ ነው by the way የሚታየው፣ ሴቶች ላይ የለም ማለት አይደለም። በአብዛኛው ወንዶች ላይ የሚታይ ነው። መልኩን ቀያይሮ ቀያይሮ ራሱን ሌላ አይነት ዓለም ውስጥ የሚከት ሰው አለ። ይሄን ሰው ቀስ በቀስ ነው layer ኡን እየገለጥክ የምትመጣው። ከዛ ችግሩን አሳይተኸው ራሱ confront እንዲያደርግ ማድረግ ቀላል ነገር አይደለም። ከባድ case ነው። በጣም ረዣዥም session ኦች የሚወስድበት ጊዜ አለና ይቻላል። እስከዛ ድረስ ሰው ራሳቸውን መመልከት ሲጀምሩ ያኛውን ሲያቆሙና ራሳቸውን ማየት ይጀምራሉ። ማልቀስ የሚጀምሩ ሰዎች አሉ። By the way እግር ስር ወድቀው ይቅርታ የሚጠይቁ ሰዎች አሉ። እንደዛ ያዙ ልቀቁኝ ያለ ያ ባል እኔ ሚስቴ ናት ስታደርገኝ በቃ ከእሷ ጋር አለያይ ብሎ የመጣ ሰውዬ ራሱን ተመልክቶ ሚስቱ እግር ስር ወድቆ ይቅርታ መጠየቅ ማለት አስበው፣ አስገድደው አይደለም፣ ተጭነው አይደለም፣ ራሱ እንዲመለከት ነው የምታደርገው። ያ የሚደረግባቸው ብዙ ቴክኒኮች አሉና professionally ከያዝከው አይከብድም። ለዛ ነው አንድ ቀን ውስጥ አያልቅም ይሄ ጉዳይ የምልህ። መጀመሪያ ቀን ተሰማውና ሰምቶኛል ተረድቶኛል ብሎ ሲያዳምጥ፣ ቀጥሎ ደግሞ የሱን ልብ ስለሚከፍትልህ እሱ ላይ ቀስ በቀስ እየሰራህ እየሸረሸርከው እየሸረሸርከው ሂደኸው ወደ real ማንነቱ እንዲመጣ ነው የምታደርገው እና በዛ መልክ ብዙ ከባድ አይደለም። ከዛ ውጭ ግን እውነት ለመናገር እግዚአብሔርን ሁሌ እጠይቃለሁ። አንድ case ሲይዝ በእኔ አቅም ብቻ አይደለም የሚፈታው። የትዳር ባለቤቱ አንተ ነህ። ይሄንን እጄ ላይ የመጡትን ባለጉዳዮችን እኔ የመፍትሄ አካል እንደሆን ጥበብን እውቀትን ስጠኝ ብዬ ጠይቃለሁኝ። በእኔ እንትን ብቻ አይደለም እንደዛ ማደርገው እንጂ ይሄ በእውቀቴ በልምዴ በምናምን የምትለው አይደለም። እያንዳንዱ case የየራሱ experience ይፈልጋል፣ የየራሱ አይነት እይታ ይፈልጋል። አጣብቂኝ ነገሮች ያጋጥሙሃል። ከዛ ውስጥ እንዴት መውጣት እንዳለባቸው to the worst case ቅድም እንዳልኩ ብዙ ነገር ተበላሽቶ ስለመጣ እንደ አብረው መቀጠል ባይችሉ እንኳን ጠላት እንዳይሆኑ ማድረግ አደለ፣ minimizing harm የሚባለው ለልጆቻቸው ማሰብ እንዲችሉ፣ ልጆቻቸው መበቃቀያ የሚያደርጓቸው ከባድ case ኦች ያጋጥመዋል። ልጅን ድንገት አፍኖ ወስዶ የት እንደሆነች አድራሿን የማይናገር ወላጅ ይገጥመሃል። ከዛ ተስማምተው ለልጆቹ ብለው አእምሯቸው ላይ መስራት ሲችሉ፣ ከዛ የቀረ ህይወታቸውን መስማማት ሲችሉ ምን ስትመለከት ቀላል ነገር አይደለም። ሁሉም ሽምግልና በነገራችን ላይ ወደ ነበረበት ይመለሳል ማለት አይደለም። እዚህ ላይ አንድ መታወቅ ያለበት ነገር በቃ በፍጹም ልንኖር አንችልም ያሉበት ደረጃ ላይ ደርሰው ግን በቃ ሊበቃቀሉ የተነበሩ ሰዎችን ወደ ራሳቸው እንዲመለሱ ማድረግ ቀላል ነገር አይደለም። ቅድመ ሁኔታዎች ያስቀምጣሉ። የማሰላሰያ ጊዜ የሚወስዱበት አለ። ይሄ separation time የምትለው። አንዳንዶቹም በቃ ተስማምተው ቤት ይገባሉ፣ ግን immediate የዛኑ ቀን ሄደው በቃ ህይወት ከቆመበት ይቀጥላል ማለት አይደለም። ራሳቸው ማስተካከል የሚፈልጉበት ጊዜ ይፈልጋሉ። ከዛ በሆነ interval ደግሞ ራሳቸውን check እንዲያደርጉ ታደርጋቸዋለህ። ምክንያቱም ሲበላሽ በአንድ ጊዜ እንዳልመጣ ሁሉ አስበው የአስራ ምናምን ዓመት case አንተ ጋር አንድ ወር 2 ወር አብረው አውርተው overnight ይቀየራሉ ማለት ከባድ ነው። ጊዜ መስጠት ይፈልጋል። ስለዚህ ራሳቸው እየተመለከቱ እየተመለከቱ ሄደው natural process ኡ የሚለውጣቸው ጊዜ አለ ማለት ነው።
አዎ እውነት ነው። ያው ብዙ አይነት ነው እንግዲህ የሽምግልና ሂደቱ። የባልና ሚስት ጥል አለ፣ የልጆች ከወላጆች ጋር አለ። እና እኔ አንዴ ገጠመኝ ክፍለ ሀገር ልጅቷ አርግዛ ነፍሰ ጡር ሆና ሽማግሌ እንዲላክ አለኝ፣ ይቅርታ ለመጠየቅ ማለት ነው። ልጁን ሁለቱንም አውቃቸዋለሁ እና ከቅዱስ እስጢፋኖስ ቤተክርስቲያን ካህናትን ይዤ ሄድኩኝ ክፍለ ሀገር። መስቀል ይዘዋል፣ የቅዳሴ መቀደሻ ልብሱን ለብሰዋል፣ ተክህኖውን ለብሰዋል። እኔም የአገልግሎት ልብሴን መስቀል አድርጌ ገባን። አባትየው ዘራፍ አለ። ዘራፍ አልቀበልም አለ።
መሳሪያ ወጡ።
ገና ከሰዋለሁ፣ ገና አልለቀውም ልጁን ብለው መለሱን። እንግዲህ ከክፍለ ሀገር ነው የሄድከው፣ እህል አብልተህ ምን ብለህ ነው መመለስ ያለብህ። እና ለልጁ ምን እንበለው እምቢ ብለዋል ሲል ሂጂ ወደ አባትሽ አላት። ክብር አልወደደላችሁም ሂጂ አላት። እንደገና በድጋሚ ሽማግሌን እኔ አልቻልኩም። በዛን ቀን ካህናቶቹ ሄደው እርቀ ሰላም መጣ። ጓደኛዬም ጋር አንድ ታሪክ ሲነግረኝ ነፍሰ ጡር ናት፣ አብራ እየኖረች ነው እና ሽማግሌ ሲላክ እንደዚሁ ፎከሩ። አባትየው አንቀበልም አሉ። ሽማግሌዎቹን ካባረሩ በኋላ ልጆቹ ምን አሉ? በል አባዬ አንተ ሽማግሌ ላክ አሉት። ሽማግሌዎቹ ጋር ሽማግሌ ላክ። ምን እንድትሆን ነው ከዚህ በኋላ የምትፈልገው? አመነ። አብራው ነው ያለችው፣ አክብሯል። ሽማግሌ ላከ። ምን እንዲሆን ነው? ከዛ አባትየው ሽማግሌ ሽማግሌዎች ጋር ተልኮ ኑ ይቅርታ አድርጉልን ተብሎ ድጋሚ ያ ሆነ። አንዳንድ ቤተሰብ የሽምግልናው ላይ ሲሆን dictator የሚሆኑ አሉ። በእነሱ ሀሳብ እንዲመራ የሚፈልጉ አሉ። ችግሩን ወደ ማከም አይሄዱም እና በጣም ከባድ ነው።
እኔም አሁን አሃዱ ሬዲዮ ላይ ስልኬን ወስደው ሰዎች ሲደውሉ ቀጥታ የማይሆን ነገር ይነግሩሃል። ይሄ ለእኔ አይነገርም፣ ለንስሐ አባት ነው የሚነገረው። እና ከንስሐ አባታችሁ ጋር ነው ልታወሩ የሚገባው። እና ንስሐ አባቶች ንስሐ ልጆቻቸው ላይ ቢሰሩ አንደኛ ጥሩ ትዳር እንዲመሰረቱ ያደርጋሉ። ትዳርም ችግር ቢፈጠር ችግሩ እንዲታከም ያደርጋሉ። ኃጢአቱም በደሉም ገበናውም ውጭ አይወጣም።
እውነት ነው።
አሁን አንተ ሚስጥር ጠባቂ ስለምትሆን እንደ ንስሐ አባት ሆነ ገበናቸውን ትይዛለህ እንጂ ዘሩት እኮ ነገ ጠዋት ያ ሰው እነዛን ሰዎች ማጥቂያ መንገድ ሊኖረው ይችላል። ገባ? እና በጣም በጣም ቤተክርስቲያን እንዲሁም ቤተ እምነቶች በልጆች ላይ መሰራት መቻል አለበት። ትዳር ትልቅ ተቋም ነው፣ እግዚአብሔር የመረጠው ነው። ብዙ ተባዙ ምድርንም ሙሏት ብሎ ስለ ሶስት ነገር ነው ጋብቻ፣ ዘር ለመተካት፣ ከዝሙት ጠንቅ ነፃ ለመሆንና ለመረዳዳት ነው። ስለ እነዚህ ሶስቱ ዓላማ እግዚአብሔር አይሳሳትም፣ ተሳስቶም አያውቅም። ስለዚህ እግዚአብሔር ትክክል ነውና ትዳርን የሚያፈርሱ ሀሳቦች በራሱ ሀሳቡ መፍረስ አለበት እላለሁ። በመጨረሻ እንደው ልታስተላልፈው የምትፈልገው መልእክት ካለ? አያልቅም። ምክንያቱም ትልቁን ውቅያኖስ ውስጥ ነው የገባ ነው። ወደፊት ደግሞ ሌላ መርሃ ግብሮችን ይዘን እንዲሁ የምንወያይ ይሆናል። አድማጭ ተመልካቾቻችን ደግሞ ይህንን ፕሮግራም የሚከታተሉ ሀበነ ዮም ሚዲያንም በመከታተል እዛ ላይ ሀሳባቸውን እንዲያቀርቡ ማድረግ እንችላለን ማለት ነው እና መከታተል ይችላሉ በትዳር ጉዳይ። በነገራችን ላይ የሁሉም ሰው ሀሳብና ጭንቀት ትዳር ስለሆነ ሁሉንም ይመለከታል። የሚመለከት ዘር፣ ሃይማኖት፣ ፖለቲካ አይጠይቅም። የሚመለከት ጉዳይ ነው።
እንግዲህ እንዳልኩ ነው። በተለይ በህልቀት የቤተሰብ ማዕከል ብዙ ሀሳቦች አሉን። ከተሳካልን እንግዲህ እንዳልኩ በፕሮጀክት ደረጃ ይዞ ለመስራት ያሁንም በዛም በዚህም ብሎ ተመልሶ የገንዘብ ጉዳይ ስለሚመጣ ነው እንጂ አንደኛው ሀሳባችን በ high school ላይ መስራት ነው። የ high school ወጣቶች አሁን በጣም ትልቅ ችግር እየተፈጠረ ያለው እዛ ላይ ነው። ገና የ high school ተማሪ ሆነው 9ኛ ክፍል የ10ኛ ክፍል ተማሪዎች ፍቅረኛ ተብሎ ጓደኛ ተብለው ድንግልናቸውን የሚያጡበት፣ ከክብር የሚያንሱበት፣ የተመሰቃቀለ ህይወት ውስጥ የሚገቡበት፣ በዚህ በጭፈራ በምናምን ተብሎ drug ውስጥ የሚገቡበት፣ አንድ የተፈጠረው ነገር ደግሞ በቃ ይሄ ቀይ መስመርን ካለፍክ በኋላ ማይሆን የህይወት ልምምድ ውስጥ የሚከቷቸው ነው። ስለ ትዳር aspire ማድረግ ካለባቸው ወይም ደግሞ በህይወታችን ውስጥ ለምሳሌ በስራህ ዓለም ስኬት ምን እንደሆነ፣ በማህበራዊ ህይወትህ በ business life ምናምን ስኬት ምን እንደሆነ፣ በ academically የት እንደምትደርስ ታውቀዋለህ። ጤናማ የሆነ ትዳር መምራት ስኬት እንደሆነ እነዚህ ልጆች ማወቅ አለባቸው። So እኔ ቢቻል ራሱን ችሎ curriculum ውስጥ ጤናማ በሆነው መልኩ ያው የማይጠቅም የማይጠቅም ነገሮችን ቀነስ ቀነስ እያደረጉ ስለ ትዳር አስፈላጊነት፣ ስለ ትዳር value የሚያወራ curriculum ኣችን ውስጥ መኖር አለበት ብዬ አምናለሁ። በጣም strong እሱ ባይሆን እንኳን at least በየትምህርት ቤቶቹ rotate በማድረግ እንዲህ አይነት ክለቦች እንዲቋቋሙ ተማሪዎችን aware የማድረግ ስራዎችን መስራት እናስባለን።
ትክክለኛ አቋም።
እና እዛ ላይ ተማሪዎቹ ምንድን ነው ይሄ ድንግልናን ለማሳነስ የተሰራበት መንገድ ለአንዲት ሴት ልጅ ድንግልናዋን መጠበቋ ክብሯ እንደሆነ፣ ለአንድ ወንድ ልጅ ድንግልናው መጠበቁ ክብሩ እንደሆነ፣ የህሊናም የአካልም ድንግልናን መጠበቅ እንዴት አስፈላጊ እንደሆነ፣ በትክክልም ልክ ለእሱ የተመረጠች ለእሷ የተመረጠ የትዳር አጋር እንደሚኖራቸው፣ የትዳር ዓላማው ምንድን ነው የሚለውን ያንን አይነት ነገር እያሰረጽንባቸው ካልሄድን በስተቀር በጣም ከባድ ነው። እና ከ root እንግዲህ root ከምንለው ገና high school ካሉበት ደረጃ ጀምሮ ከዛ በኋላ እንግዲህ ገና ወጣትነት እድሜ ላይ ያሉት፣ ጓደኛ ያልያዙት፣ ጓደኝነት ይዘው መንገድ ላይ የሚገኙት፣ ወደ ትዳር ሊገቡ እየተንደረደሩ ያሉ ገና አዲስ ተጋቢዎች፣ ተጋብተው እንግዲህ ትዳራቸው ውስጥ መንገጫገጭ እየተሰማቸው ያሉ፣ ረጅም ዓመት የቆዩ፣ ከትዳር የተፋቱ፣ ተፋቶ እኮ by the way ብቻ አይቆም ሰው እኮ ድጋሚ ለማግባት ይዘጋጃል። እኔ አሁን ሁለት ሶስት አራት ሰው ያገቡ ሰዎች ገጥመውኛል። የመጀመሪያው ትዳራቸው የገጠማቸውን problem lesson አልወሰዱበትም። You see, emotion ኣቸው ብቻ ነው የነበረው። መሀል ላይ እንኳን at least የመጀመሪያው ትዳር እንኳን ካጋጠመ በኋላ ቀጣዩ ላይ እንኳን እንዴት ሰው አይማርም? Still ገና ነን። ይሄ emotionally ገና አልበሰልንም፣ ብዙ ነገር ይቀረናልና everyone ን የሚመለከት ነው። ቅድም እንዳልከው ለሁሉም የሚመለከት ጉዳይ ነው። የትዳር ህይወታችን አልተስተካከለም ማለት የትዳር ህይወቱ ሲበላሽ life ይበላሻል፣ business life ይበላሻል፣ ማህበረሰቡ፣ ቤተሰቡ ይዘበራረቃል፣ ጠላትነት ውስጥ ትገባለህ። ትዳሩ ውስጥ ያለው ስኬታማ ራሱ አትሆንም። አይተናል እኮ አንቱ የተባሉ ትላልቅ ባለሀብቶች በሀገራችን ትዳራቸው ልክ ፍቺ በፈጸሙ immediately በጥቂት ጊዜ ውስጥ ከሰሩ ምናምን ሲባል ሰምተን አናውቅም። ምክንያቱም ሀብቱ ላይ ያለ ሁለት ይከፈላል። የዛ የ business formula ያለው አንደኛው ጋር ነው። ያ እልሁ ፉክክሩ ያን ቢዝነስ ድምጥማጡን ያጠፈዋል።
ብዙ family business ኦችን ከተመለከትን አንዱ ችግራቸው የማይወራው
ልጆችም ወደ ግብረ ሰዶም ይሄዳሉ። ትዳር እንዲህ ከሆነ ባላገባስ የሚል ሀሳብ እንዲኖር ነው ማድረግ ነው።
ስለዚህ መደገፍ የሚችሉ ሁሉ ቢደግፉ በጣም ጥሩ ነው። ውጭ ሀገርም የሚኖሩትን support ማድረግ እንችላለን። እንዳልኩ ብዙ የምናያቸው support የምናደርጋቸው በ counseling ኡም ላይ ብዙ ሰዎች አሉ። በህልቀት ያሰብነው ትልቅ ዓላማዎች አሉና ምናልባት ፈቃደኛ የሆኑ ሰዎች የህልቀትንም አሁን ራሱን ችሎ social media ው ላይ በደንብ promote እያደረግነው መውጣት እንፈልጋለን። እስካሁን ድረስ more of የሀበን ሚዲያ ላይ ነው አትኩሬ የነበረው። እሱንም ይዘን መውጣት እንፈልጋለን። ሊያግዙ ሊደግፉ የሚፈልጉ ሰዎች ካሉ መጀመሪያ subscribe ያድርጉ። ከዛ ስልክ ቁጥሬም እንዳልከው አለ። ለየትኛውም personal ለሆነው አገልግሎታቸውም ፍላጎታቸውም ይሁን ለስልጠና፣ ለማማከር፣ ለ training ሊሆን ይችላል። ከዛም ባለፈ ደግሞ መደገፍ የፈለጉ contact ሊያደርጉን ይችላሉ። ትልቅ ሀሳብ ስለሆነ የህልቀት ማነው የትዳር ጉዳይ በዚህ ሁሉ ሀሳብ ለመስራት እየሞከርን ነን ያለ ነው። ሁሉም ተቋማትን መስራት አለባቸው። መንግስትም ትልቅ ትኩረት ሊሰጠው ይገባል። በዚህ አጋጣሚ የዛሬ 2 ዓመት የዓለም አቀፍ የቤተሰብ ቀንን ስናከብር አንደኛው በጣም ፈልገን አጥተን የነበረውና የተቸገርነው ነገር ቤተሰብን የሚያህል ተቋም በመንግስት ደረጃ ተጠሪ ተቋም የለውም። Formal የሆነ ተጠሪ ተቋም የለውም። አንዳንድ ሀገራት ላይ ራሱን የቻለ family ministry አለ፣ በሚኒስትር ደረጃ ማለት ነው፣ ወይም በኮሚሽን ደረጃ አላቸው። እኛ ሀገር ያ የለንም። እንግዲህ የዛሬ 2 ዓመት ላይ በስራ ክህሎትና ማህበራዊ ጉዳይ ሚኒስቴር ስር የአካል ጉዳተኞች የቤተሰብና ምናምን የሚባል አንድ ዳይሬክቶሬት ተቋቋመ። ጥሩ ነው ይሄም ጅማሬ፣ ግን ከዛ በላይ ነው የሚገባው። የቤተሰብ ጉዳይ ትልቅ አንገብጋቢ ነው። ሴቶች ብቻ ብለን ነጥለን፣ ህፃናት ብቻ ብለን ነጥለን ካወራን ዋናውን umbrella ውን የማይመለከተን ለምንድን ነው? ሁላችንን የሚመለከተን ጉዳይ ነው። ከሆነ ጊዜ በኋላ ምዕራባውያን የገቡበት ቀውስ ውስጥ ነው የምንገባው። በቅርቡ እንግሊዞች ሰምተሃል ብዬ አስባለሁ። የ Evangelical church የሚለው ሀሳብ ራሱ አያስፈልግም፣ ወደ community መቀየር አለበት ብለው dissolve አድርገውታል አይደለ? በተመሳሳይ ጊዜ
ግብረ ሰዶምን ማጋባት የፈቀዱት።
በተመሳሳይ ጊዜ ውስጥ ግን የሚገርም ነገር ሌላ የገጠማቸው ቀውስ ደግሞ መፍትሄ ያጡለት ነገር ብቸኝነት፣ ግላዊነት የሚባለው ይሄ የምዕራቡ ዓለም አስተሳሰብ አድጎ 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 ሄዶ ምንድነው የተፈጠረው? የ loneliness commission የሚባል አቋቋሙ። አሁን 4 ወር 5 ወር አካባቢ ነው ያቋቋሙት። የሚደንቅ ነገር የተያዘለት በጀት በሚደንቅ ሁኔታ እኔ እንጃ የ the whole አፍሪካ ሀገራት ያለንን በጀት ሳያክል አይቀርም ካልተሳሳትኩኝ፣ አጋነኘው ካልሆነ በጣም ትልቅ ብር ነው የያዙት። ለምን ከተባለ ሰው ሁሉ በቃ ምንም የግለኝነት አባዜ ማንም ሰው ጋር መጠጋት አይፈልግም፣ መጋባት አይፈልግም። ማህበራዊ ህይወት ቤት ውስጥ ሞተው የሚገኙ ሰዎች ብዙ ናቸው። የሚያወራው ሰው የለም። Depression ኑ even ይሄ የሳይኮሎጂስቶች አማካሪ ተብለው እነሱ እንኳን ሊሸከሙት አልቻሉም። ስለዚህ ምን አመጡ? ጎረቤት ለጎረቤት እንዲጠያየቅ፣ አብረው ቡና ምናምን እንዲጠጡ ምናምን። አሁን ለእኛ ማህበረሰብ አስቂኝ ነው አይደለ? እንዲህ አይነት ነገር normal casual የሆነው የኛ ህይወትን እሱን ለማምጣት ነው እንግዲህ ministry የተቋቋመው። አሰው ስናጣው እጃችን ላይ ያለው ነገር እያጣ ነው እያጣ ነው ስንሄድ አይታወቀንም። የዛሬ 5 ዓመት 10 ዓመት እኮ የነበረው ማህበራዊ ህይወታችን አሁን ያለነውን እኮ ማየት እንችላለን። አሁን አለን የምንለውን ነገር በሙሉ ከሆነ ጊዜ በኋላ ሙሉ ለሙሉ እንደማናጣው እርግጠኛ አይደለንም። ስለዚህ everyone ካልተመለከተው ሀገር እንደ ሀገር ለመቀጠሏ ራሱ ችግር ውስጥ ነው እየገባን ያለ ነው እና የሁሉም ሰው አጀንዳ መሆን ያለበት ሀሳብ ስለሆነ ለዛ ነው ማንሳት ያስፈለገን። ደሬ አንተም ጋብዘኸኝ ይሄን ሀሳብ እንድንወያይበት ስላደረግ በጣም ነው የማመሰግነው።
ጥሩ ነው፣ ግዴታችንም ነው። አንዳችን ለአንዳችን ብርታትና ጉልበት መሆን አለብን። ዓላማው ደግሞ የተቀደሰ ነው። አሁን ስታነሳ የውጭ ዓለም ትዝ አለኝ። ቤተክርስቲያን ሐኪም ናት፣ ቤተክርስቲያን ዩኒቨርሲቲም ናት። አሁን ዕለተ ሰንበትን ጠብቀው መጥተው የሚገናኙት ሰዎች ኢትዮጵያውያን ራሱ ቤተክርስቲያን ውስጥ ነው። በቤት ውስጥ እኮ ባልና ሚስት ሁሉ የማይገናኙበት፣ ከልጆች ጋር የማይገናኙበት ሁኔታ ነው የምታይበት አለ። የጋራ የቤተሰብ ፕሮግራም እንኳን የሌላቸው ስራ ብቻ መሮጥ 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 ነው እና ዕለተ ሰንበት እሁድ ሲመጣ፣ በዓል ሲመጣ ሰው ሁሉ ኢትዮጵያውያን የሀገር ልብስ ለብሶ ቤተክርስቲያን የሚገናኝበትና አንድ እያከመች ያለችው በውጭው ዓለም ቤተክርስቲያን ባይኖር ኖሮ ምን ይሆኑ ነበረ? እና ያኔ ስደተኛው ሲኖዶስ ተብሎ የሄደው እግዚአብሔር ለበጎ ነው ያደረገው። በርካታ አብያተ ክርስቲያናቶች እንዲከፈቱ ነው የሆኑት። አየህ፣ እና ልጆቻቸውን የያዙበት ትልቁ መንገድ ውጭ ሀገር ተወልዶ እኮ ዲያቆናትን የሚያፈሩ አሉ፣ ዘማሪያንን የሚያፈሩ አሉ፣ በቤተክርስቲያን ጋብቻቸውን የሚያደርጉ አሉ፣ ስጋው ደግሞ የሚቀበሉ አሉ፣ ቢያንስ ጸበል ጠጥተው የሚመጡ አሉ። እሁድን ቤተክርስቲያን እንሂድ ብለው ልጆቻቸው መዝሙር እንዲዘምሩ የሚያደርጉ አሉ። እና ይሄ መሰባሰቢያ ነገር መኖሩ ትልቅ ጠቀሜታ አለው። እኛ አሁን ኢትዮጵያ በብዛት ቤተክርስቲያን ስላለ በእጅ ያዙት ወርቅ ሆኖብን ነው። ቤተክርስቲያን ማረፊያ ናት፣ ልብ ያርፋል።
እንባህ ይታበሳል፣ ታሪክ ይቀየራል። የምትነግረው አምላክ ገበናህን የማያወጣ መልስ ያለው አምላክ ጋር ነው የምትመጣው። ደብዳቤ መልስ ይዞ ነው የሚመለሰው። ያንተ ማመን ነው። ሀናም ሳሙኤል ተጨነቀች በትዳር ጉዳይ አይደል፣ በልጆች ልጅ ስለሌላት ፍናና አንቺ በቅሎ አንቺ መካን ስትላት አንቺ ደረቅ ስትላት የሳሙኤል እናት ሀና ሄደች። ከዛ እንትኑ ንጉሱ ካህኑ ኤሊ እንኳን ሊረዳታ ስካርሽ የማይለቅሽ እስከ መቼ ነው ስላት የወይን ጠጅ አልጠጣውም ነፍሴን ለእግዚአብሔር አፈሰስኩ አለች። ነፍስ የምትፈስ ሆና ሳይሆን ጭንቀቷን የተናገረችው። በቃ ይሁንልሽ ይደረግልሽ ስላት አሜን ብላ ተቀበለች። በእምነት ተመለሰች። አየ ማረፊያ መገናኛ ድንኳኗ ነበረ። ልጇንም ይዛ መታ ስለዚህ ሕፃን ጸለይኩ አለች። ስለዚህ በትዳር ውስጥ ጭንቀታችንን የምናራግፍበት ቤተ እምነት አለን። በህይወት ውስጥ ጭንቀታችንን የምናራግፍበት ቤተ እምነት አለና ሁሌ ክፍት የሆነች ቤተ እምነት አለና ትልቅ ነገር ነው። በእንደዚህ አይነት ደረጃ በየቤተ እምነቱ በቤተ ክርስቲያናችንም ይሄ የ counseling አገልግሎት፣ የምክር አገልግሎት፣ ንስሐ አባት ልጆቻቸውን የሚከታተሉበትና ሰው የሚያደርጉበት የነፍስ አባት እኮ ነው፣ አበነፍስ እኮ ነው። በልማድ ንስሐ አባት አለ እንጂ ከስጋ የሚበልጥ ነፍስ ነው። እና አበነፍስ የሆኑ የነፍስ አባቶቻችን ጋር የምንገናኝበት አሁን አንዳንዴ የነፍስ አባት ልጆቹን የሚፈልገው ጽጌ ላይ ነው። እኛ ደግሞ ንስሐ አባታችንን ነፍስ አባታችንን የምንፈልገው ሰው ሲሞትብን ወይ ጸበል ለማስረጨት ነው። ግን ሁልጊዜ የነፍስ ጉዳይ ሁልጊዜ የማይለይ
አበነፍስ ማለት እኮ ልክ የስጋ አባት እንዳለ የነፍስህ አባት አለ እየተባለ ነው። ስለዚህ ልክ የስጋ አባት ጋር ያለው አይነት relationship ነው የሚፈልገው።
እንደውም ከዛ ይበልጣል።
አዎ፣ every communication እንደዛ መሆን አለበት። የሆነ ለነፍስ ለተባለ ጉዳይ ኃጢአት ስትሰራ ምናምን ሳይሆን ማለት አዲስ በህይወት ውስጥ ለምታስበው እያንዳንዷን ነገር ማማከር አለብህ። ለዛ ነው እነሱም የማማከሩን ስራ እንዲሰሩ ቅድም ባልነው መልኩ ቤተክርስቲያኗ ይሄን ኃላፊነት በደንብ ስራዬ ብላ ጉዳይ ብላ
እነሱም አልተሰጣቸውም ስልጠና። በምንድን ነው አሁን ለምሳሌ የሚያማክሩት ሰው ዶክተር ሊሆን ይችላል፣ በዘመናዊም ትምህርት ያደገ ሊሆን ይችላል። እነሱ ደግሞ የቅኔ መምህር ሊሆኑ ይችላሉ። Management ላይ ላያውቁ ይችላሉ።
መሰረታዊ አሁን የዘመኑ ጥሩ ነገሩ ምንድነው? Short course ኦችን መውሰድ ትችላለህ። ብዙ መሰረታዊ አሁን ለምሳሌ መሰረታዊ fundamental የሆነው counseling ን ለመስጠት ምንድን ነው ሰዎች እንዴት ነው የሚያስቡት? ይሄ ነፍሳችን የምትሰራበትን መንገድ መረዳት of course ትልቅ ጥበብ ነው። ከዛ ግን እንደ ሰው ደግሞ ራሱ ይሄ brain ኣችን እንዴት ነው የሚሰራው? የሰው አእምሮ የሚሰራው ዘመኑ ምንድን ነው የሚፈልገው? ችግሮች የሚያጋጥሙት ምን ምን አይነቶች ናቸው? Categorize ተደርገው እኮ ይታወቃሉ። ለምሳሌ ዓለም ላይ የፍች ምክንያቶች የሚባሉት categorize ተደርገው ታውቀው ያለቁ ናቸው። I mean ለምሳሌ ዝሙት አንድ ምክንያት ሊሆን ይችላል። ዝሙት አንተ ህይወት ውስጥና እኔ ህይወት ውስጥ ሲመጣ አንድ አይነት ነው ማለት አይደለም። የቤተሰብ ጣልቃ ገብነት አንዱ እህቴ ህይወት ውስጥ ሲመጣና ሌላው ሀገር ሲመጣ ተመሳሳይ ነው ማለት አይደለም። ግን case ኡ ተመሳሳይ ነው። ምክንያቶች ታውቃ 40 50 ምክንያቶች አሉ የሚታወቁ ናቸው። እያንዳንዱ case እንዴት handle ይደረጋል? ከአንተ አቅም በላይ ደግሞ የሆነ እኮ referral system አለ። ሁሉን አንተ ትፈታለህ ማለት አይደለም። አሁን በእኛም ሙያ እኮ ሁሉን case እኔ እፈታለሁ ማለት አይደለም። ጠበቅ ያለ የስነ ልቦና ጉዳይ ሲመጣ ወደ ስነ ልቦና ባለሙያ፣ ከስነ ልቦና ባለሙያም በጉዳዩ ላይ ልምድ ያለው፣ አንዳንዱ ወደ psychiatrist የምትልከዋል፣ አንዳንዱ የሕክምና ጉዳይ ይገጥመሃል፣ አንዳንዱ typical የሆነ የህግ ጉዳይ የሚገጥመሃል። የህግ ጉዳይ መጀመሪያ የህግ ጉዳዩ ነው መፈታት ያለበት። የህግ ጉዳዩ ሳይፈታ ሌላው ብታወራው ትርጉም የለውም። አንዳንዱ immediate attention የሚፈልግ የ legal ጉዳይ ከህግ አካላት ጋር ማገናኘት ያለብህ ነገር አለ። ሁሉን እኮ አንተ ትፈተዋለህ ማለት አይደለም። እነዚህን wisdom ኦችን ካወቁት ለእነሱም አይከብዳቸውም። ከዛ ከስጋ የሚበልጠው እኮ ጥበብ እነሱ
ይኸውልህ ሀበና አሁን ለምሳሌ እኔ ግብፅ በጣም ከሚያስደስቱኝ ነገሮች መነኮሳት ቢያንስ first degree መያዝ አለባቸው። ከ25 እስከ 30 ዓመት ውስጥ ነው መመንኮስ እንጂ ኑሮ ስለመረረው በቃ አልፈልግም ለመንኮስ የሚል አይደለም፣ አይቀበልሁም። ዘመናዊንም መንፈሳዊንም ነው የያዙት። እኛ ቤተክርስቲያን ይሄ ሊለመድ ይገባል። ገባ? ዘመናዊንም መንፈሳዊንም ከያዝክ ዘመናዊም ልጆች ተምረው የመጡትንም manage የማድረግ ትችላለህ።
አፎ ዘክልኤ ትሆናለህ።
አዎ፣ በሁለት የተሳለ ሰይፍ ነው የምትሆነው። እና አንዳንድ ጊዜ በወንጌል አገልግሎት እኮ ልጁ ከነፍስ አባቱ በልጦ ታገኘዋለህ። ጥያቄዎች ቢጠየቅ በውጪ መመለስ ይችላል ወይ ነፍስ አባት ብትል የማይችል ሊኖር ይችላል። እና የካህናት ስልጠና ማድረግ ገና ክህነት ከመቀበልም በፊት ዘመናዊንም መንፈሳዊንም የሚያውቁ ካህናትን የምናፈራበት ነገር ልክ እንደ ግብፃውያን ቢሆን 10% ሆነው እኮ ነው የሚያንቀጠቅጡት ኢኮኖሚውን የያዙት።
አዎ፣ ግን ያ ጊዜ እስኪመጣ ድረስ at least አሁን ያለ ነው እንዴት transitional time ኡ እንዴት እንጠቀምበት። Already exist ያደረጉት ካህናት ያሉን አቅማቸው፣ ችሎታቸው፣ የመረዳት መጠናቸው ምን እንደሆነ ይታወቃል።
እነሱንም support ማድረግ እንኳን ብንችል አሁን ላለው ማህበረሰባዊ ችግር መፍታት እንችላለን። በዘላቂነትም of course ቤተክርስቲያኗ ብዙ መስራት ያለባት ነገር አለ። By the way እኔ አሁን ልሰራው እየሞከርኩ ያለሁትን ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታክል አገርን ያቆመች ትልቅ ዋርካ ምሰሶ የሆነች ተቋም ብትይዘው ኖሮ እኔ ብዙ መስራት የምፈልገው ሌላ ጉዳይ ነበረ። በነገራችን እኔ በሚዲያ ውስጥ experience ያደረኩት ብዙ ነገር ነው። ቅድም መግቢያ ላይ ለመነካካት እንደሞከርኩት በሚዲያው መስራት የምፈልጋቸው ነገሮች አሉኝ። በ personal ጉዳዮች መስራት የምፈልጋቸው ነገሮች አሉ። ክፍተቱን አይቼ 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 ጉዳይ ነው የሚል ሰው በብዛት ስላጣሁኝ አሉ። Of course አሁን በየቤተ እምነቱም በግላቸውም የሚሞክሩም አሉ። ግን ለዚህ ሁሉ ህዝብ ብዛት ስታስበው ማለት እንዲህ ለብናኝነት እንኳን አንበቃም። ምንም ለንጽጽር የሚበቃ አይደለም። ክፍተቱን ማየቴ ነው በቃ እኔ እንግዲህ ይሄን እንዴት አይቼው ልለፍ? ቅድም እንዳልኩ የራሴን ቤተሰብ ገፊ ምክንያት አለ። እዚህ ጉዳይ ላይ ነገር መስራት አለብኝ ብዬ ስለማስብ እንጂ መንግስት ኃላፊነት ወስዶ እዚህ ላይ ቢሰራበት፣ ቤተ እምነቶች በራሳቸው ቢሰሩበት፣ ግብረሰናይ ድርጅቶች በደንብ ጠንክረው እዚህ ጉዳይ ላይ እንደው እንደ ሀገር በቃ ይሄን ነገር በጋራ ካልፈታ ነው፣ ቤተሰብ ውስጥ ያለው ችግር ካልተፈታ ሌላው እንደ ሀገር ያለንበት ኢኮኖሚያዊ፣ ፖለቲካዊ፣ social፣ legal የምንለው ችግር በሙሉ አይፈታም የሚል ስምምነት ላይ ብንመጣ እኔ ደስ ብሎኝ ሌላ ሰው ኃላፊነቱን ተረክቦ እኔ ወደ ሌላ ብዞር ራሱ ደስ ይለኛል። የችግሩ ብዛት ነው እኔ ወደዚህ ውስጥ ገብቼ ቅድም እንዳልከው ውቅያኖስ ውስጥ እንደዋኝ ያደረገኝ እንጂ
እውነት ነው። ጥሩ ነው መጀመሩ።
ደስ የሚል ጉዳይ ሆኖ እንደው በየቀኑ የምትሰማው የሰውን እንባ የሰው ለቅሶ ማየት የሚያስደስት ነገር ሆኖ እንደ ሙያ የምትኮራበት ሆኖ አይደለም። እውነት ለመናገር ያ እንባ በየቤቱ ቢታበስ በየቤቱ ቢደርቅ ከመጀመሪያው አውቆት ቢሰራ ጥሩ ነበር እና አማራጭ ማጣት ነው እኔንም እዚህ ውስጥ የከተተ ይልል
አዎ ጥሩ ነው። አይ ጥሩ ነው። እየተንቀሳቀስክ ያለው ፍሬም እያፈራ ነው። ለምሳሌ ፓስተር ቸሬ በትዳር ላይ ትልቅ ስራ እየሰራ ያለ ነው። ሊመሰገን ይገባል። እንደ ሚዲያችንም እንደ ግልም ትህትና ያለው ሰው አክባሪ ነው። ሃይማኖትን እንኳን አይነካም። እንደውም ሃይማኖትን የሚነኩትን የሚገስጽ ነው ፓስተር ቸሬ። ትዳር እንዳይፈርስ ትዳር ላይ ጥንቃቄ መደረግ እንዳለበት በሚያስተምራቸው ትምህርቶች ሁሉ ገሳጭ የሆነ ትምህርት ነው። ሽሩሩ የሆነ ነገር አይደለም የሚናገረው እና እንደዚህ የሚሰሩ አሉ እና ልክ ነህ። በተለያየ ቦታ ላይ እኛ የማናውቃቸውን በጎ ስራ የሚሰሩ አሉ። ቢበረታቱ ቢደገፉ ብዙ ስራ መስራት ይቻላል ብለን እናምናለን። ባንደገፍም ብንደገፍም ስራ ግን ከመስራት ወደኋላ አንልም። እኛ ስለ ኢትዮጵያ ዝም አንልም እኮ ቢሮ ውስጥ ብናጣ እየለመንን እየተከራየን እስካሁን ድረስ ብዙ ግብረ ሰዶማውያን ከዛ ህይወት ውስጥ እንዲወጡ ጥረት እያደረግን ሰውን እያስገነዘብን ነው ያለ ነውና ያው ውጊያችን ከስጋና ከደም ጋር ስላልሆነ ከስጋና ከደም ጋር ካልሆንክ ደግሞ ደጋፊ ብዙ አታገኝም እና ጥሩ ነው፣ እንሰራለን፣ ውጤት ይመጣል ብዬ ተስፋ አደርጋለሁ።
ምንም አማራጭ
እንግዲህ ስትከታተሉት የነበረው ውድ ተመልካቾቻችን በትዳር ዙሪያ ጋዜጠኛ አበነ ዮም እንዴት እያደረገ እየሰራ እንዳለ አስረድቶናልና እንግዲህ ስምህ ራሱ ከቅዳሴ ጋር አብሮ የሚሄድ ነው። በቅዳሴ ውስጥ አበነ ዮም ሁልጊዜ በቅዳሴ የምንሰማው ስም ነው። በዚህ ስም የተከፈተው ሚዲያ subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ እንዲሁም ዓላማውን በመደገፍ አብራችሁ እንድትሆኑ በፍቅር እንጠይቃችኋለን። ሌላ ጊዜ ደግሞ በሌላ ዝግጅት እንገናኛለን። እስከዛው ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። ሰላም ለኢትዮጵያ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ።
አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።